ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share፣ like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ በጣም ቆንጆ ቡጥጫ በቤቴ ውስጥ ሰርቻለሁኝ። አሁን ቡጥጫውን ከምንና እንዴት እንደሰራሁት አብረን እናያለን። በቅድሚያ የተጠቀምኩት ሽምብራ ይሄኛውን ነው እና ሽምብራ የሌላችሁ ይሄኛውን መጠቀም ትችላላችሁ። አሁን የሽምብራ ዱቄቴን 2 ኩባያ አድርጌ ነው እኔ የምጠቀመው። እንደዚህ 2 ኩባያ ካደረኩኝ በኋላ በቀጥታ ዱቄቴን አጣራዋለሁኝ። ያው እዚች ድስቴ ላይ ነው የምሰራው። ስለዚህ እዛው ላይ ነፍቼ አጣራለሁ። በመጀመሪያ ደረጃ እንደዚህ ስናጣራው ብዙ የሚወጣ ነገር ይኖራል። ይኸውላችሁ ትንሽ የተቋጠረ ዱቄት እንዲሁም ደግሞ ገለባ ነገር አለው። ስለዚህ እንደዚህ እያደረግን ብናጣራው በጣም ቆንጆ ነው። ያው ጨርሻለሁ። ትንሽ ጨው እንዲሁም ደግሞ ትንሽዬ ኮሮሪማና ትንሽ የስጋ መጥበሻ አድርጌበታለሁኝ። ስለዚህ አሁን እንደዚህ እናዋህዳለን። እንደዚህ ካዋሃድኩኝ በኋላ 1 ከግማሽ ኩባያ ውሃ ተጠቅሜ ሽምብራውን እንደዚህ በጠብጠዋለሁኝ። የውሃውን መጠን እናንተ መመጠን ትችላላችሁ። ምክንያቱም አንዳንዴ እንደ እህሉ ውሃ የሚያነሳና ውሃ የማያነሳ አለ። ስለዚህ እናንተ እንደተመቻችሁ አድርጋችሁ ያው ይበቃዋል በምትሉት መጠን መበጥበጥ ትችላላችሁ። አሁን የኔ በጣም ቆንጆ ሆኖ ነው የቀጠነልኝ። ያው ምርጥ ቅጥነት ላይ ነው ያለው። ስለዚህ አሁን በቀጥታ ወደ ማገንፋቱ እሄዳለሁኝ። ይኸው አሁን እንደምታዩት እሳቴ ላይ ጥጄ እያገነፋሁት ነው ያለሁት እና እንደዚህ እያደረግን ቆንጆ አድርገን እናገነፋዋለን። እጃችን ማረፍ የለበትም። በነገራችን ላይ እንደዚህ ስናገነፋ ገንፎም ሆነ ሌሎች ነገሮችን ለእጃችን ግላቭ መጠቀም እንችላለን። ምክንያቱም በጣም ቀላል ያደርግልናል እና እንደዚህ የማብሰያ ግላቦችን መጠቀም ትችላላችሁ። አሊያም ደግሞ በእጃችሁ የሚቀላችሁም ከሆነ በእጃችሁ ማገንፋት ትችላላችሁ። እና እንደዚህ እያደረግን ቆንጆ አድርገን ብስል አድርገን እናገነፋዋለን። ትንሽ ያው የመያያዝ ባህሪ ስላለው የተወሰነ እንትን ይለናል፣ ግን እሳታችንን ቀነስ እያደረግን ደረቅ በጣም ከደረቀብን ደግሞ ውሃ አፍልተን ጠብ ጠብ እያደረግን በእንፋሎቱ ነው ማለት ነው የምናበስለው። ይኸው የኔ እንደምታዩት ቆንጆ ነው። ቆንጆ ሆኖ እየበሰለልኝ ነው ያለው። እና እንደዚህ እስከሚበቃው ድረስ እንዳልኳችሁ ውሃ ጠብ ጠብ እያደረግኩኝ ነው እኔም የሚያበስለው። እና በተለይ እሳታችንን ቀነስ አድርገን በእንፋሎት ስናበስለው የበለጠ ጥሩ ሆኖ ይበስልልናል። ስለዚህ እንደዚህ እያደረግን እናበስለዋለን። አሁን ይኸውላችሁ እንደምታዩት የኔ በጣም አሪፍ ሆኖ እየበሰለልኝ ነው ያለው። ግን still የተወሰነ ደቂቃ እንደዚህ እሳት ላይ ቆይቼ በደንብ ባበስለው ደስ ይለኛል። እና ለዛ ነው እኔ እንደዚህ የሚበስል ነገር እንደዚህ የሚገነፋ ነገር በደንብ እንደዚህ እየታሸ ብስል ሲል ውጤቱ በጣም ቆንጆ ስለሆነ ቢያደክመንም ቆንጆ ነገር መስራት ደግሞ ይበልጥ ያስደስታልና ለዛ ነው እንጂ ይኸው በጣም ቆንጆ ነው። ከለሩንም እንደምታዩት ያምራል። እና ይኸውላችሁ ይሄን ያህል ካደረኩት ይበቃዋል። አሁን አውጥቼ ትሪ ላይ አደርገዋለሁኝ።
ይኸው እንደዚህ ትሪያችን ላይ እናድርግና እንደዚህ ሰፋ ሰፋ አድርገን እንዲቀዘቅዝ እናደርገዋለን። ምክንያቱም ትኩሱን አይደለም የምንሰራው። አሁን እንደዚህ ሰፋ ሰፋ አድርገን እንትን እስኪልልን እስኪቀዘቅዝልን ድረስ ስጓችንን መስራት እንችላለን እና መጨረሻ ላይ እንፈረፍረዋለን ልክ ልንጨምረው ስንል። አሁን ስጓችንን ለመስራት መጀመሪያ ይኸው ዘይቴን አድርጌያለሁኝ። ሽንኩርቴን ከትፌ ያዘጋጀሁት አለኝ። ሽንኩርቴን እጨምርና ሽንኩርቴን ከማብሰል እጀምረዋለሁኝ። ይኸው ሽንኩርቴን እንደምታዩት በጣም ቆንጆ አድርጌ እየጠበስኩት ነው ያለሁት እና ሽንኩርቴ የተወሰነ እንደዚህ ከተጠበሰ በኋላ ቲማቲም፣ ግማሽ ቲማቲም ነው የተጠቀምኩት፣ አላበዛሁም። እሱን እጨምርና እሱንም አብሬ እንደዚህ አበስለዋለሁኝ ወይም ጥብስ አደርገዋለሁኝ። ያው እንደምንሰራው መጠን ነው ስጓችንን የምንሰራው። እናንተ በጣም ትንሽ ከሆነ የምትሰሩት ስጎንም ማሳነስ ትችላላችሁ፣ አሊያም ደግሞ እንደ ፍላጎታችሁ መጠን። እኔ አሁን አንድ ሽንኩርት ነው የተጠቀምኩት። ይኸውላችሁ አሁን በጣም ቆንጆ ሆኖ እየበሰለልኝ ነው ያለው እና ነጭ ሽንኩርት ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት አድርጌበታለሁ። ነጭ ሽንኩርት ያው ለጤናችንም በጣም አስፈላጊ ነው። በዛ ላይ ደግሞ flavor ኡን ቆንጆ ያደርግልናል እና ብንጠቀም ጥሩ ነው። እያደረግን ቆንጆ አድርገን ስጓችንን እንሰራዋለን። አሁን ይኸው እንደምታዩት ቆንጆ ሆኖ እየበሰለልን ነው። የሚበቃንን ያህል እርድ እንጠቀማለን። እንደገና ደግሞ ትንሽ የስጋ መጥበሻና ትንሽዬ ደግሞ የቀረፋ ዱቄት አደርጋለሁ። ከዛ ቆንጆ አድርጌ በቅመሙ ጥብስ አደርገዋለሁኝ። ያው እንደምታዩት በጣም አሪፍ ነው። ከለሩም አሪፍ ነው። እርዳችሁ የማያሰማ ከሆነ ከለሩን ቆንጆ ለማድረግ እናንተ ጨመር ማድረግ ትችላላችሁ። የኔ እርድ ቆንጆ ነው፣ ቀይ እርድ ስለሆነ ያው በትንሹ ያሰማል እንደምታውቁት። እና እንደዚህ አድርገን እስከሚበቃው ቁሌቱን እንሰራለን። ጨውን ጨምራለሁ። ይኸውላችሁ አሁን ቁሌቱ በጣም ቆንጆ እየሆነልኝ ስለሆነ ቅድም ያሳየኋችሁን ሽምብራ አሳውን እንደዚህ እያደረግኩኝ በሹካ ወይም ደግሞ በተለያዩ ነገሮች እንፈረፍረዋለን። ይኸው ቁሌቱ አሁን በጣም አሪፍ ነው። አሁን ደግሞ ቃሪያችንን እንጨምራለን። ይኸው ቃሪያ የተጠቀምኩት ቀይና አረንጓዴ ቃሪያ ነው እና እሱን አብረን እንደዚህ ጥብስ እናደርገዋለን የተወሰነ ደቂቃ። ቃሪያውን ስጨምር አላሳየኋችሁም፣ በጣም ይቅርታ። ያው ዞሮ ዞሮ ቃሪያ ብቻ ነው ሳላሳያችሁ የጨመርኩት። እሱን በእንደዚህ size አድርጌ ነበር የከተፍኩት እና እሱንም እንደዚህ ጥብስ አድርጌዋለሁኝ። አሁን በቀጥታ ሽምብራዬን ፈርፍሬ ጨርሻለሁ። እሱን ጨምርና አዋህዳለሁኝ። ሽምብራዬን ስጨምር እሳቴን አጠፋለሁ፣ ምክንያቱም ይቦካብናል እንደዚህ እሳት ላይ እያለ ከጨመርነው ማለት ነው። እዛ ይኸውላችሁ እንዲህ እያደረግን አሁን ቆንጆ አድርገን ማዋሃድ ነው የሚጠበቅብን። ይኸው እንደዚህ እያደረግን እናዋህደዋለን። እሳቱን ከጠፋ ነው ፍርፍር እንዳለ ነው የሚቀመጠው። አሊያ ግን እንደነገርኳችሁ ይያያዛል፣ ተመልሶ ወደ መገንፋት እንዳይሄድብን ማለት ነው። እና እንደዚህ እያደረግን ቆንጆ አድርገን እናዋህደዋለን።
እና ይኸው አሁን እንደምታዩት በጣም ቆንጆ ሆኖ ነው የተዋሃደልኝ። የቃሪያ መጠንም ከሰራሁት ነገር ጋር በጣም ቆንጆ ስለሆነ ይኸው ውብ የሆነ ሆኖ ነው የደረሰው ማለት ነው። እንደዚህ አዋህጄ ጨርሻለሁኝ። በጣም ቆንጆ የሚጣፍጥ ነው። እንደዚህ እያደረግን በየቤታችን ብንሞክረው በጣም አሪፍ ነው። ትወዱታላችሁ። እኔ በጣም ነው የወደድኩት። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበር። ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁኝ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። Bye bye ውዶቼ።